በዛሬው የመለኛ ቪዲዮ ቀለል ያለ ቁርስ ስትጠይቁ ለነበራችሁ ያዘጋጀንላችሁ የቁርስ አይነት ነው። ቀላልና ብዙ ግብዓት የማይጠይቅ ስለሆነ ሁላችሁም በየቤታችሁ እንድትሞክሩት እንጋብዛችኋለን። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ስለሆነ ይህን ገጽ መከተል እንዳትዘነጉ። የዛሬውን ቁርስ ለማዘጋጀት በዋነኝነት እንቁላልና ቂጣ እንጠቀማለን። ቂጣውን ከዚህ በፊት በመለኛ ገጽ ስላሳየኋችሁ እዚሁ ገጻችን ላይ መማር ትችላላችሁ። አስቀድማችሁ ሁለት ተለቅ ያለ እንቁላል ጎድጓዳ ሳህን ውስጥ ሰብራችሁ ትጨምራላችሁ። ከእንቁላሉ በተጨማሪ አንድ ቁንጥር ጨው፣ አንድ ቁንጥር ቁንዶ በርበሬና የምትጠብሱት እንቁላል ለስለስ እንዲልላችሁ 4 የሾርባ ማንኪያ ወተት ከላይ ትጨምራላችሁ። ግብአቶቹን ከጨመራችሁ በኋላ ሹካ ወይንም የእንቁላል መምቻ በመጠቀም አረፋ እስኪያወጣ ድረስ በደንብ ትመቱታላችሁ። እንቁላሉን እዚህ ጋር በሚገባ ከመታችሁት በኋላ ላይ ቆንጆ ሆኖ ይበስልላችኋል። ከአትክልት ግብአቶች ደግሞ አንድ ተለቅ ያለ ቲማቲም፣ አንድ ተለቅ ያለ ቀይ ሽንኩርትና ሁለት ቃሪያ እንጠቀማለን። አስቀድማችሁ ቲማቲሙን ለሁለት ትሰነጥቁትና መሃል ላይ የሚገኘውን ግንድና የቲማቲሙን ፍሬ ነጥላችሁ ታወጣላችሁ። እዚህ ጋር የምትጠቀሙት ቲማቲም በጣም የበሰለ ቲማቲም መሆን የለበትም። ውጭው ትንሽ ጠንከር ያለ ቢሆን እንዲሁም ለቁርጥ የሚሆን ቲማቲም ብትጠቀሙ መክራችኋለሁ። የቲማቲም ፍሬውን ለማውጣት ልምዱ ካላችሁ በቢላ ሰንጥቃችሁ ማውጣት ትችላላችሁ። ነገር ግን ልምዱ ከሌላችሁ ደግሞ ሰፋ ያለ ማንኪያ በመጠቀም ነጥላችሁ ማውጣት ትችላላችሁ። ፍሬውን ታዲያ ትጥሉታላችሁ ማለት አይደለም። ማቀዝቀዣ ቤት ውስጥ አቆይታችሁ በኋላ ላይ ለሌላ ምግብ መጠቀም ትችላላችሁ። ለምሳሌ ስጎ የምታዘጋጁ ከሆነ ከሌሎች ቲማቲሞች ጋር ፈጭታችሁ አብራችሁ መጨመር ትችላላችሁ። ማቀዝቀዣ ቤት ውስጥ የምታስቀምጡት ከሆነ ከላይ ሸፍናችሁ ማስቀመጥ ይኖርባችኋል። እንዲሁም ቃናውን ከቀየረ እንዲሁም የተበላሸ ከመሰላችሁ ፈጽሞ መጠቀም የለባችሁም። አሁን ቲማቲሙን በቁመቱ ረዘም ረዘም አርጋችሁ ከከተፋችሁ በኋላ አዙራችሁ ደግሞ አራት ማዕዘን አርጋችሁ በትንንሹ ትከትፉታላችሁ። እዚህ ጋር ሁሉንም ግብአቶች አነስ አነስ አርጋችሁ መክተፍ ይጠበቅባችኋል። ቲማቲሙ ምስሉ ላይ በተመለከታችሁት መሰረት ከከተፋችሁ በኋላ ቃሪያውን ደግሞ ትከትፋላችሁ። የቃሪያውን ቅርንጫፍ ሰንጥቃችሁ ካወጣችሁ በኋላ ቃሪያውን ለሁለት ትሰነጥቁታላችሁ። ይህንን የምታደርጉበት ምክንያት መሃል ላይ የሚገኘውን ፍሬ ለማውጣት ነው። ቲማቲሙን ለማውጣት ልክ እንደ ቲማቲሙ ቢላውን ወይም ማንኪያ መጠቀም ትችላላችሁ። የምታዘጋጁት እንቁላል ትንሽ ቃጠል እንዲያረግ ከፈለጋችሁ ደግሞ ከነፍሬው መክተፍ ትችላላችሁ። ከዚህ አረንጓዴ ቃሪያ በተጨማሪ ጣፋጩን ቃሪያ መጠቀም ትችላላችሁ። በተለምዶ bell pepper የሚባለው ቃሪያ ከማቃጠል ይልቅ የመጣፈጥ ይዘት ስላለው እሱን ብትጠቀሙ መክራችኋለሁ። የምታዘጋጁት እንቁላል ደግሞ ሲታይ እንዲያምርላችሁ ቀዩን፣ ቢጫውን እንዲሁም አረንጓዴውን bell pepper መጠቀም ትችላላችሁ። ቃሪያውን ባሳያችሁ መሰረት ከከተፋችሁ በኋላ ቀይ ሽንኩርት ደግሞ አድቅቃችሁ አራት ማዕዘን ቅርጽ አስይዛችሁ ትከትፋላችሁ። ሽንኩርቱ በቀላሉና ቆንጆ ቅርጽ ይዞ እንዲከተፍ ከፈለጋችሁ ልክ እኔ በምከትፈው መንገድ መክተፍ ትችላላችሁ። እዚህ ጋር ካሳየኋችሁ ከቲማቲም፣ ከቃሪያ እንዲሁም ከሽንኩርት ግብአት በተጨማሪ ሌሎች የአትክልት ግብአቶችን መጨመር እንፈልጋለን ካላችሁ የምትፈልጉትን የአትክልት አይነት በትንንሹ ከትፋችሁ መጨመር ትችላላችሁ። አሁን የአትክልት ግብአቶቻችን ዝግጁ ሆነውልናል። እንቁላሉን ወደ ማብሰል ሂደት ደግሞ እንሄዳለን። እንቁላሉን ለማብሰል መጥበሻችሁ ላይ ትንሽ የገበታ ቅቤ ታደርጉና በደንብ ታዳርሱታላችሁ። መጥበሻውን በገበታ ቅቤ በሚገባ ካሟሻችሁ በኋላ ከላይ የመታችሁትን እንቁላል ትጨምራላችሁ። እዚህ ጋር እንቁላሉን ከመጨመራችሁ በፊት መጥበሻችሁ መጋል ይጠበቅበታል። እኔ እንቁላሉን በሁለት ዙር ስለምጠብሰው ሁሉንም እንቁላል በአንዴ አልተጠቀምኩም። ነገር ግን እናንተ ወፈር ያለ እንቁላል የምትፈልጉ ከሆነ ሁሉንም በአንዴ ጨምራችሁ መጥበስ ትችላላችሁ። እዚህ ጋር እንቁላላችሁ ቆንጆ ሆኖ እንዲበስልላችሁ የምድጃችሁን የሙቀት መጠን ከፍ ማድረግ ይጠበቅባችኋል። ያልተዳረሰ እንቁላል ካለ ልክ ምስሉ ላይ በምትመለከቱት መሰረት በማማሰያ ገለጥ እያደረጋችሁ ፈሳሹን እንቁላል ማዳረስ ትችላላችሁ። እንቁላሉ በአንድ በኩል በከፊል ከተጠበሰላችሁ በኋላ ያዘጋጃችሁትን ሽንኩርት፣ ቲማቲምና ቃሪያ ከላይ ትጨምራላችሁ። ያዘጋጃችሁትን የአትክልት ግብአት በዛ አርጋችሁ እዚህ ጋር መጨመር ከፈለጋችሁ ብዙም ወደ ዳር ሳታስጠጉ መሃል ላይ በደንብ ማድረግ ትችላላችሁ። የጠበሳችሁት እንቁላል በቀላሉ እንዲገለበጥላችሁ አስቀድማችሁ ዳርዳሩን እየከፈታችሁ አየር ትሰጡታላችሁ። የእናንተ መጥበሻ ማይዝ ከሆነ እዚህ ጋር እንዲህ ማድረግ አይጠበቅባችሁም። አሁን ያዘጋጃችሁትን ቂጣ ከላይ ታለብሱና ሰፋ ያለ ማማሰያ በመጠቀም ትገለብጡታላችሁ። እንቁላሉን በምትገለብጡበት ወቅት በአንድ ማማሰያ ከፈት አርጋችሁ ከገባችሁ በኋላ ሰፋ ባለ ማማሰያው ደግሞ በደንብ ወደ ውስጥ ገቡና በእጃችሁ ከላይ በመደገፍ መገልበጥ ትችላላችሁ።
በምትገለበጡበት ወቅት ልክ እንደኔ ከተሰነጠቀባችሁ ቀስ ብላችሁ እዛው መጠገን ትችላላችሁ። አሁን የገለበጣችሁትን ቂጣ ቀስ ብላችሁ ታጥፉታላችሁ። ስታጥፉት በኋላ ላይ ሲታይ እንዲያምርና ቂጣው ብቻ እንዲጠበስ እኩል አርጋችሁ ማጠፍ ይጠበቅባችኋል። አሁን መጥበሻችሁ ላይ በተቃራኒ አቅጣጫ ቂቤ ታረጉና ቂጣውን እያዘዋወራችሁ ወርቃማ ይዘት እስኪይዝ ድረስ ትጠብሱታላችሁ። በአንድ በኩል ከተጠበሰላችሁ በኋላ በተቃራኒ አቅጣጫ የገበታ ቂቤ ታደርጉና ያልተጠበሰውን ደግሞ ትጠብሳላችሁ። እዚህ ጋር የምድጃችሁ የሙቀት መጠን በጣም ከፍተኛ ስለሆነ ከመጠን በላይ እንዳይጠብስባችሁ መጠንቀቅ ይኖርባችኋል። ስትገለብጡትም ልምዱ ከሌላችሁ ቀስ እያላችሁ መገልበጥ ይኖርባችኋል። ለተወሰነ ሰከንድ በአንድ በኩል ከጠበስኩት በኋላ ወርቃማ ይዘት ይዞ ቆንጆ ሆኖ ተጠብሶልኛል። ከገለበጣችሁትም በኋላ ለተወሰነ ሰከንድ በተቃራኒ አቅጣጫ ትጠብሱታላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅና የአበሻ ምግብን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። ቂጣውን በተቃራኒ አቅጣጫ ከጠበሳችሁት በኋላ ቀስ ብላችሁ ታወርዱታላችሁ። አሁን ደግሞ ቅድም ያስተረፋችሁትን እንቁላል ጨምራችሁ በተመሳሳይ ሂደት ትጠብሱታላችሁ። ሁለተኛውን ስትጠብሱት ከመጀመሪያው ይልቅ መጥበሻው በጣም ስለሚግል እዚህ ጋር ቶሎ ቶሎ ማገላበጥ ይጠበቅባችኋል። ነገር ግን መጥበሻውን አቀዝቅዛችሁ መልሳችሁ አሙቃችሁ የምታዘጋጁ ከሆነ ልክ እንደ መጀመሪያው ጊዜ ወስዳችሁ ማብሰል ይኖርባችኋል። ይህ እኔ እየተጠቀምኩት ያለሁት ቂጣ አንድ ቀን በላስቲክ ተሸፍኖ ያደረ ሲሆን እናንተ በትኩስ ቂጣ ማዘጋጀት ትችላላችሁ። ይህ የሸዋርማ ቂጣ እንዴት እንደሚዘጋጅ መማር ለምትፈልጉ የመለኛ ተከታታዮች እዚሁ ገጻችን ላይ ስለሚገኝ ሩቅ ሳትሄዱ መማር ትችላላችሁ። በመጀመሪያው ሂደት መሰረት እንቁላሉን ጠብሳችሁ አትክልቱን ጨምራችሁ ቂጣውን ደርባችሁ በሰለላችሁ በኋላ የመጀመሪያው የመገልበጥ መንገድ ከከበዳችሁ ሰፋ ባለ ሳህን ወይም ትሪ ምስሉ ላይ በምትመለከቱት መሰረት መገልበጥ ትችላላችሁ። ከገለበጣችሁት በኋላም ልክ የመጀመሪያውን ሂደት በመከተል የገበታ ቂቤ ጨምራችሁ ትጠብሳላችሁ። የዛሬው ምግብ ላይ ዘይት ያልተጠቀምኩበት ምክንያት ዘይት የመጥበስ ኃይሉ በጣም ከፍተኛ ስለሆነ ነው። ነገር ግን እናንተ ቂቤ የማትወዱና ዘይት መጠቀም የምትፈልጉ ከሆነ የምድጃችሁን የሙቀት መጠን በደንብ እየተቆጣጠራችሁ መጥበስ ትችላላችሁ። በዘይት የምትጠብሱት ከሆነ ቂጣው ትንሽ የመድረቅ ባህሪ ሊኖረው ይችላል። ቆንጆ ጣዕም እንዲኖረውና ለስለስ እንዲል ከፈለጋችሁ ግን የገበታ ቂቤ ልክ እንደኔ ብትጠቀሙ መክራችኋለሁ። ሁለተኛው ቂጣ ቆንጆ ሆኖ ተጠብሶልናል። አሁን ደግሞ አሳምረን እናቀርባለን። እዚህ የቁርስ አይነት ላይ ከፈለጋችሁ cheese መጨመር ትችላላችሁ። ልክ አትክልቱ እንደጨመራችሁት ሁላ ከላይ provolone እንዲሁም mozzarella cheese አርጋችሁ ተመሳሳይ ሂደት በመከተል እያጠፋችሁ አጥፋችሁ ማቅረብ ትችላላችሁ። ቂጣውን አጥፋችሁ ስትጠብሱት cheese ኡ ቅልጥ ይልላችኋል። አሁን ያዘጋጃችሁትን ቁርስ ልክ ምስሉ ላይ በምትመለከቱት መሰረት ለሁለት ሰንጥቃችሁ ታቀርባላችሁ። ለአበላል አመቺ እንዲሆን ደግሞ አነስ አነስ አርጋችሁ መክተፍ ትችላላችሁ። ይህን ምግብ ለልጆች ምሳቃ የምታዘጋጁት ከሆነ እንዳያቃጥላቸው ቃሪያውን ባትጠቀሙ ትመክራችኋለሁ። ከዚህ ልዩ ቁርስ ጋር እንደ ማባያ እንዲሆናችሁ እርጎና ማር በቂቤ ቀላቅላችሁ ብታቀርቡ መክራችኋለሁ። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። የዛሬውን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን።